ሆነ ነው? የምሬ ነው። ጌታን እንዴ አንተ እየማልኩልህ አታምነኝም? እ?
ቀኝ እጅ ነው ግራ?
ዛሬ አንዳንድ ጓደኞቼ ጋር ስልክ ደውዬ ፍቅረኛዬ አርገዛብኛለች ምን ላርግ እላቸዋለሁ። ግራ ነው የሚገባቸው፣ ምክንያቱም ፍቅረኛም እንዳለኝ አያውቁም። ምን እንደሚሉኝ አብረን ያለን reaction ኣቸውን ወደ እሺ። የመጀመሪያ ሰው ካይዳ ይባላል፣ ጓደኛዬ ነው። Actually ቪዲዮ ላይ አይታችሁ ይሄ ልጅ ነው እና TikToker ነው። እስቲ ስልኩን ካነሳልኝ፣ ሰሞኑን አውርተን አናውቅም እና ignore ነገር ተደራርገን ነበር። ካይዳ፣ እንዴት ነሽ? Hello።
አቤት። አንድ ሂሳብ እየቆጠረ ነው።
ብር እየቆጠረ ነው መሰለኝ። Hello፣ የት ሆነሽ ነው?
እዛው መንጃ ፈቃድ እንትን ላወጣ።
መንጃ ፈቃድ ለአንተ ጀመርሽ እንዴ?
የለኝም እኮ።
ስሚማ፣ አረ ማን በእናትሽ የሆነ ችግር እኮ አጋጠመኝ።
ምን ምን ምን?
የሆነ ችግር ውስጥ ገባሁ።
ምን ነው?
አረ የሆነች እንትን chicks ነበረችና
እሺ።
አላረገዘችብኝም። ጌታን።
ጌታን?
የምሬን እኮ ነው። እኔ ደግሞ አንቺ እንደዚህ ያን ነገር ስለምትባትቺ ምን ላድርግ ግራ ገብቶኝ እኮ ብቻዬን ነው ያለሁት።
አውቀህ ነው?
የምሬን ነው። ካይዳ ያማል እንደዚህ እንትን እልሻለሁ።
ኧረ ላሽ።
ምን ተሻለ?
እሺ አንተ እዛ ጻድቅ ጻድቅ ትጫወት አልነበር እንዴ? ምን
እ?
ከባድ ነው ማለት። አይ ግን ቁም ነገር ምን ያህል ጊዜ ሆናል?
እኔ እንጃ 2 ሳምንት ምናምን።
ማለት እኔ እንጃ። እኔ አሁን እንዲወርድ ነው የምፈልገው አንተ?
እኔ ግራ ገብቶኛል። ይውረድም እንትን ይበልም በቃ
ማስወረድ ትችላለች ልጅቷ ከፈለገች። ግን እኔ እንደዚህ ነገር ብትቀበል አይ ለአንተ ሳይሆን እንዴት ነው
እንዴት ነው ማለት በዚህ እድሜ ምንድን ነው ማድረግ የምችለው? ማስወረድ ማለት?
ማስወረድ ማለት just ይሄ ትሄዳለች ሆስፒታል። እሷ ደግሞ በ2 ሳምንት አይታወቅም። ምንድን ነው የምትለው አንተ?
እ?
በ2 ወር ነው የሚታወቀው። በ2 ሳምንት አይታወቅም። ምን እያልከኝ ነው?
እኔ እንጃ አቅለሸልሽም ምናምን ምናምን ብላ አከተች።
አይ ከፈለገች ትመርመር። በ2 ሳምንት እኮ አይታወቅም።
እና ምን ላድርጋት?
ተመርመሩ። ከዛ የልጅቷ የ family ሁኔታ እዩ። ማለት ልጅቷ አሁን ብታረግዝ ምን አይነት situation ይወሰድ ማለት ምን አይነት ነገር ይወሰድባታል የሚለውን ነገር ከዛ ተነጋገሩበት ሁለታችሁ በስነ ስርዓት። ልጅቷ ምን ታስባለች? እሷን ማሳጠይቃት
ምናምንም ማለችኝ። ሁለተኛ ደግሞ አሁን ቆይ ቢፈጠር ምንድን ነው ላደርግ የምችለው? ማለት ምን ሆነ ነው? በጣም
እኮ ከእሷ ጋር ነው የምታወሩበት። ከተፈጠረ ነገር okay ይሄ ነገር የእውነት ይፈጠር ይሄ ነገር ወይስ በቃ ይሄ ልጅ መሆን የለበትም የሚባለውን ነገር ሁለታችሁ አንድ ላይ ቁጭ ብላችሁ እንደ ትልቅ ሰው ትነጋገሩበታላችሁ።
እንዴ የደወልኩልህ እኮ አሁን አንተ ምን ትለኛለህ? ምን ላድርግ እንዴ?
እሺ ቆይ እናቴ፣ አሁን መንጃ ፈቃድ ቦታ ነው ያለሁት። ስወጣ ልደውልና በስነ ስርዓት እናወራበታለን።
ምን ያለሽበት ቦታ አይመችም? 5 ደቂቃ ማን ምን ሆነ ጨንኮኛ እንዴ የደወልኩልህ አንተ ጓደኛዬ አይደለ እንዴ?
እሺ አይ ሴትዮዋን አቁሜያት ነው ልትወጣብኝ ስለሆነ እኮ ነው።
እ?
ሴትዮዋን አቁሜያታለሁ እንትን የምትለኝ ሴትዮ እና ለዛ ነው ልትወጣብኝ ስለሆነ እንትን ያልኩህ።
እሺ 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 እሺ።
ችግር የለውም። እሺ ያለው ነገር እናውራበት።
እሺ እሺ።
ማን በቃ እኔ ባይወርድ ሁላ ለአንቺ እመክርሻለሁ። ማለት እንደዚህ አይነት ነገሮችን መቀበል ነው የሚሻለው።
ባይወርድ?
አዎ የ family ን ሁኔታ ማለት በቃ ለአባትህ ነገረው ምንድን ነው ተሳሳትኩ ስህተትን መጀመሪያ ግን የአንተ ነገር ይወሰናል። አይተሃል ለልጅቷ ምን አይነት ፍላጎት አለክ?
ማለት ደስ ትለኛለች። አዎ
ትወዳታለህ ማለት ትዳር ላይ ብትገቡ አትደብርህም?
አዎ።
እኮ። ስለዚህ በቃ መቀየር ነው ወደ ትዳር። ይሄን ነገር ምንም አዲስ ነገር የለውም እኮ።
እንትን ማለት family ውን አናግሬ ምን ልቀጥል?
አዎ እግዚአብሔር ምትኩም በስነ ስርዓት አስቀምጥና አዋራው። ከዛ በኋላ እግዚአብሔር ነው ይሄ ነገር በቃ ድንገት ነው happen ያደረገው። እንዴት እንደተፈጠረ አናውቅም። ሁለታችንም ተሳስተናል። ስለዚህ ይሄ ነገር ተፈጥሯል። ይሄን ነገር ነው ለምትኩ የምትነግረው። አዲስ ነገር የለውም። ግን ደግሞ ግዴታ ነው መናገር።
እንዲህ ማን እንዲህ ያብዳል። ምን ሆነ ነው?
ስለ እኮ አውቃለሁ፣ ግን አንዴ ነው የሚያብደው። አለቀ። ስለ ይሄ ማለት እኮ አንተ እግዚአብሔርን አንተ እያሰብክ ያለው ምን መሰለህ? የሆነ mother አንተን ወልዳለች። ከመወለድ በፊት አንተ ላይ የተወሰነ ውሳኔ ይውረድ ወይ ደግሞ ይወለድ የሚል ውሳኔ ቢሆን ወይ አልተወለድክም ወይ ተወልደሃል። ዝም ብለህ እሱን ነው ማሰብ ያለበት። አሁን በሁለታችሁ መሀል ያለው ህፃን ልጅ ነው፣ ነፍስ ነው። እግዚአብሔር ደግሞ አይሳሳትም። ልጅቷ እንድታረግዝ ምናምን የተደረገው ነገር የተፈጠረው ነገር ያለበት ሁኔታ ተሳስቶ አይደለም፣ እግዚአብሔር የሆነ በሆነበት ምክንያት ነው አይደል የሆነው። ስለዚህ አንደኛ ነገር እኔ ነገር ትዳር ላይ ገብታችሁ የምትበጣበጡ ከሆነ ልጁ በእንደዚህ አይነት ሁኔታ መኖር ስለሌለበት መውረድ ይኖርበታል። ግን አይ ችግር የለውም፣ እኔ ለእሷ ጥሩ ስሜት አለኝ፣ ወደ ትዳር ብንገባ እንቻቻላለን የምትል ከሆነ ልጁ መውረድ የለበትም። ከምትኩ ጋር ተነጋገሩ። የእሷን ቤተሰብ ልጅቷ እንዳረገዘች ካወቀ ሽምግልና ብትልክ ተቀባይነት ይኖረዋል። ስለዚህ ግዴታ መጋባት ይኖርብሃል።
በቃ እስቲ ወይ እንደዛ አደርጋለሁ።
ምትኩን አዋሩ።
በቃ እሺ፣ thank you man።
እሺ ናቲ፣ እንትን እንደዚህ ነገር አትፍራ፣ እግዚአብሔር ችግር የለውም። ስራ ምናምንም ከፈለግ ችግር የለውም፣ ከኔ ጋር አብረህ መስራት ትችላለህ።
እሺ man።
እሺ ናቲ፣ አትጨናነቅ። እደውልልሃለሁ ስወጣ ደግሞ በስንት ሰዓት አወራሃለሁ።
እሺ።
እሺ ወንድሜ።
አንተ ምስኪን ነው፣ አሳድግ ይለኛል እንዴ? ለነገሩ ማስወረድም ከባድ ኃጢአት ነው። ምንድን ነው ምለው? እኔ መጨረሻ ላይ እኮ like በቃ አይን አባት አደርጋለሁ ምናምን ልለው ነበር፣ ግን ያውቅብኛል ምናምን ብዬ ፈታው ነው። ለካ ውይ ቪዲዮ አለኝ፣ እናንተን አላወራሁም። እና ምንድን ነው ያለኝ? ብዙ ነገር ነው ያለኝ man። እና ያ ጓደኛዬ፣ የመጀመሪያ ጓደኛዬ እንደዛ አለኝ። ምንድን ነው ብታሳድግ ቆንጆ ነው ምናምን አለኝ። እስቲ ሌላ እስቲ የሆነ ጀለስ አለ ሌላ ዮኔ የሚባል አብሮ አደጌ፣ እስኪ ምን እንደሚለኝ እንሰማለን። እስካሁን የመጀመሪያው ልጅ እንትን ብሎኛል፣ ምንድን ነው ተቀበል አሳድገው ምናምን ብሎኛል። እስኪ እዮ ማን እንዴት ነሽ?
Hello። አሉ፣ እንዴት ነህ?
አለሁልሽ።
አለን አለን።
ስሚማ።
ወይ።
አረ የሆነ ዝገት እኮ አጋጠመኝ።
ምን? እሺ።
እ
ምን? እሺ።
አረ የሆነች chicks ነበረችና እንትን አላለችብኝም።
ምን?
አረገዘች case።
ኧረ ፍቺ።
የምር።
አጎት ልታረጊ ነው?
አንተ ያማል፣ እኔ ጨንቆኝ እኮ ነው የደወልኩልህ።
እናሳድጋለን አማን።
ማለት ምን ለአባቢ ምን ብዬ ነው የምነግረው?
አንቺ የምርሽን ነው?
አንተ የምሬ ነው፣ እየቀለድኩ አለ የሚሆን።
ኧረ ፍታ።
በዚህ ይቀልዳለሁ እንዴ? የምሬ ነው። ቅድም ደውላለሁ ብዬ እኮ አሁን ከሰው ጋር ሆኜ ነው ቅድም መልሼ እደውልልሻለሁ ያልኩት።
ኧረ ናሽ።
አሁን
እና ምን እሺ?
እ
Check አስደረግክ፣ check አስደረግክ ምናምን?
ምን አስረከበ?
Check አስደረግክ ወይ?
አዎ አረ ተደርጓል። ነግራኝ እኮ እሷም እኮ ምን ይሻላል ምናምን ብላኝ እኮ አሁን ስልኳን ዘግቼ እኮ ነው እንትን እያልኩ ያለሁት እ
በቃ ምን እንደሚሆን እናደርጋለን።
ምን ላድርግ ማን ግራ ገባኝ እኮ።
በቃ ተው፣ የሆነ ሆስፒታል ውሰዳት። የሆነ ማቆ ቦታ አለ ትወስዳታለህ።
እ
ማቆ ቦታ አለ ትወስዳታለህ።
ምን እንድታስወርደው?
እና ምን እሺ? ወይ አሳድጉት የምር።
ትንሽ ገፍቷል።
ልጅ በልጅነት አሪፍ እኮ ነው።
እንዲህ ማን እንዲህ ማን አንቺ 19 ራሱ እኮ አልሞላኝም፣ ገና ወር እኮ ነው የሚሞላኝ። 18
አንተ እየሰቀልከኝ ነው እባክህ። እኔ
ይሆን ያማል እንዴ? ምን ሆነህ ነው? እንዴት እንደዚህ እንትን እላለሁ?
ኧረ ኧረ ከብደሻል።
ምን አጋጣሚ
ሳይከፍልሽ ልጅ ታመጫለሽ?
እ ዩቲዩብ
ዩቲዩብ ሳይከፍልሽ ልጅ ታመጫለሽ ወይ?
ኧረ አንተ ታላግጣለህ። እኔ ጨንቆኝ ደውዬልህ።
እንዲህ በዚህ ጋር አላግጥ ችግር የለም። ምንድን ነው?
እንዴ እንትን አትጎዳም ልጅቷ እዛ እንትን ብትል?
እኛም ሳንታሰብ አንድ የተወለድነው እ
እኔ እኮ እ
እኛም ሳንታሰብ ነው የመጣ ነው።
እኔ ብቻ የሆነ እኔ እኮ ጎግል ምናምን አደረኩ ደግሞ በጣም አሁን ያለችበት ሁኔታ ላይ እንትን ይላል መሰለኝ።
አይ እሷ እንዴት ነች?
ትታመማለች ነው ምን እንደሆነ እ
አይ ልጅቷ ምናምን ቤት ምናምን።
ብዙ hard አይደሉም ምናምን ግን
ኧረ በቃ ትውለደው። ለምን
ትውለደው?
ወልዳም life ዋን ነው የምታበላሽ።
አዎ።
ኧረ እንደሚሆን እናደርጋለን፣ እናወራለን። ሰፈር ነኝ።
የነ ቤና?
አዎ።
በቃ እዛ ሆስፒታል ነው ሰዳታ።
የት ሆስፒታል?
አሁን ያልሽኝ ምንድን ነው ያልሽኝ? ሆስፒታል አልሽ?
አስወጫታለሁ። ያው መድኃኒት ይሰጣታል ምናምን በቃ ትውጠዋለች። አለቀ እኮ።
በቃ።
ያደርጋል ምናምን normal።
በቃ እስቲ ማን እስቲ ቤት እመጣለሁ። አሁን አቶቴ አካባቢ ነኝ።
በቃ እኔም ወደ ሰፈር እወጣለሁ። እነሱ ዲጋ ምናምን እወጣለሁ።
እነ ሶኒ ጋር ወደ ላይ ትመጣለህ እኛ ጋር? በቃ
ይመችሽ።
ስማ።
ይመችህ።
ምን? እሺ።
አይ ይመችሽ አልኩሽ እኮ።
እንዴ?
እ?
አረ።
የምር እየገረመኝ ነው። ታውቃለህ፣ አንተ አልተማርክም እንዴ? ደደብ።
በቃ ማን ሰፈር እመጣለሁ፣ እናወራለን።
በቃ ነይና ደውይ።
እሺ brother። አረ ላሽ፣ አረ ቆይ፣ I hope አሪፍ ቪዲዮ እንደሆነ እንደተመቻችሁ ተስፋ አደርጋለሁ። ሀሳባችሁን comment ላይ አስቀምጡልኝ። ይመቻችሁ።